ደቡብ አፍሪካ ከአፍሮፎቢያው ቀውስ በኋላም የውጭ ስደተኞችን እያሳደደች እንደምትገኝ ተዘገበ። በደቡብ አፍሪካ የተጠለለው ከ4 እስከ 6 ሚሊዮን የሚሆን የውጭ ስደተኞች ሲሆን ይህ ደግሞ ከሀገሪቱ አጠቃላይ ሕዝብ አንጻር ከ5% በታች እንደሚሸፍን ቢገመት ነው ሲል ትንታኔውን የሚጀምረው This Is Africa የተባለው የወሬ ምንጭ አገሪቱ ከቀሪው ዓለም አንጻር እጅግ አነስተኛ የሚባል የውጭ ስደተኛ የሚገኝባት ትሆን እንጂ ይህን ማስተናገዱ እጅግ ከባድ የሆነባት ናት ሲል ነው የተናገረው። በቅርቡ በሀገሪቱ እጅግ አስከፊ የተባለ፣ በተለይ አፍሪካውያንን ትኩረት ያደረገ፣ በውጭ ስደተኞች ላይ ያነጣጠረ ጥቃትና አመፅ ተቀስቅሶባት እንደቆየ የሚያነሳው ዘገባው ከዛ ቀውስ ወዲህ መንግስት በዋናነት ድንበር ጥበቃን ማጠናከርና የውጭ ዜጎችን እያሳደዱ ማደንን እንደ አንድ መርሃ ግብር አድርጎ በመንቀሳቀስ ላይ እንዳለ ተነግሯል። 14 ሚኒስትሮችን የያዘ የአገሪቱን ድንበር አጠባበቅ ሁኔታ የሚከታተል ኮሚቴ በአገሪቱ መቋቋሙን የሚገልጸው ዘገባው ከዚህ በተጨማሪም እንደ ጆሃንስበርግ ባሉ ትልልቅ ከተሞች ኦፕሬሽን ፊኤላ የተባለ ህገወጥ ናቸው የተባሉ ስደተኞችን አድኖ የመያዝ ዘመቻ በጸጥታ ኃይሎች እየተካሄደ እንደሚገኝ ነው የገለጸው። እስካሁን ባለው ሂደት በከተማዋ ብቻ በሺ የሚቆጠሩ ስደተኞች መያዛቸው የተነገረ ሲሆን በአገሪቱ የሚገኘውን የማህበራዊና ኢኮኖሚያዊ አኗኗር ሁኔታ ለማሻሻል ጥረት ማድረግ እጅግ አስፈላጊ ቢሆንም እንኳ ይህ የውጭ ዜጎችን ጠራርጎ የማሰር ዘመቻ ግን እጅግ ጥንቃቄ ያስፈልገዋል ሲል ነው ዘገባው ምክረ ሐሳቡን የሚለግሰው።